ሰላም አለይኩም፣ እንዴት ናችሁ? የዩቲዩብ ተከታታዮቼ ደህና ናችሁ ወይ? ረመዳን ሙባረክ ለሙስሊም ወገኖቼ። እና ዛሬ ደግሞ ፈጦር ልሰራ ነው፣ ፈጦር እየሰራው ነው የመጣሁት እላችኋለሁኝ። እዚህ ጋር ለሾርባ የሚሆን ሽንኩርት ጥጃለሁኝ። እና እኔ ዛሬ የታዘዝኩት ሁለት አይነት ምግብ ነው፣ ሾርባና ሩዝ መንዲ ማለት ነው። ከዛ ሽንኩርቱ ላይ ለሾርባው ቀድሜ ያው ምጥደው ሾርባውን ነው የሚሆነው ሰዓት ስለሚፈልግ። ከዛ ዘይቴን አደረግኩኝ ማለት ነው። ትንሽዬ ጨው ማድረግ መርሳት የለብንም። እኔ ትንሽዬ ጨው አደርጋለሁኝ ሽንኩርት ሳቁላላ ማለት ነው። ከዛ እንደዚህ አድርገን ይሄንን ካቁላላን በኋላ ከድነውና እንተዋለን። ይሄ ዶሮ ነው፣ የዶሮ ሾርባ ነው የምሰራው። እንትን አጥንት የሌለው ሰድሮ የምንለው ማለት ነው። እሱን እከትፋለሁኝ ማለት ነው። ከዛ በኋላ ላይ ሽንኩርቴ ደግሞ ጥብስ አለልኝ እንደምታዩት ሆነልኝ። እና ያው ለሾርባ ሲሆን እኔ ትንሽዬ ሽንኩርት ነው የምጠቀመው፣ ምክንያቱም ያው ብዙ ሽንኩርት አይፈልግም፣ ወጥ አይደለም። ይሄ ደግሞ የተፈጨ ነጭ ሽንኩርት ነው ያደረኩበት። ሽንኩርቱ ጥብስ ካለ በኋላ የተፈጨ ነጭ ሽንኩርት አደረኩበት ማለት ነው። ከዛ ነጭ ሽንኩርቱን ደግሞ ትንሽ እንደዚህ አድርገን እንተወዋለን፣ ትንሽ ጠበስ እንዲል ብቻውን። ከዛ ሽንኩርቴ ነጭ ሽንኩርቴም ትንሽ ጠበስ አለልኝ። ከዛ በኋላ እንደምታዩት ሆነ ማለት ነው። ከዛ ዶሮዬን አደርጋለሁኝ። የከተፍኩትን ዶሮ እኔ እንደዚህ አድርጌ ነው የከተፍኩት ዶሮውን። በተለቅ ተለቅም ማድረግ ይቻላል፣ ሰው እንደ ፍላጎቱ ማድረግ ይቻላል። እኔ ደግሞ እንደዚህ ነው የማደርገው ማለት ነው። የዶሮ ሾርባ ነው የምሰራው፣ ነጭ ሾርባ፣ ሾርባ አብያጥ ይሉታል እነሱ። ከዛ እችን እንደዚህ አድርጌ ካደባለኩኝ በኋላ ትንሽዬ ከድኜ እተወዋለሁኝ ማለት ነው። ምክንያቱም ዶሮ ውሃ ነገር ያመጣል፣ እንደምታዩት ውሃ ነገር ያመጣል እና የራሱ መረቅ ስለሆነ ችግር የለውም። ከዛ ቅመም አረኩበት ከላይ። ይሄ ከሙን ነው፣ የተፈጨ ከሙን ማለት ነው። እና ትንሽዬ ደግሞ ፍልፍል አስዋጥ አደረኩበት ማለት ነው። ቅመም እኔ አልጠቀምም ሾርባ ላይ እና ማጂ በቃ እነዚህ ሶስቱን ብቻ ነው። ማንኛውንም ሾርባ ስሰራ እነዚህን ሶስቱን ብቻ ነው የምጠቀመው ማለት ነው። ለወጥ ብቻ ነው እኔ ቅመም የማደርገው፣ ሌሎች ቅመሞችን የምጠቀመው። ከዛ በቃ እንደዚህ ደብለቅ ደብለቅ አድርጌ ትንሽዬ እተወዋለሁ፣ ብዙም አይፈልግም። ትንሽዬ እተወዋለሁኝ ማለት ነው እንደዚህ አድርጌ። ከዛ ተመልሼ የመጣሁኝ የውላችሁ እንደምታዩት ሆኗል። ሽታው ራሱ በጣም ነው ደስ የሚለው። እንደዚህ ሆኗል፣ ሆኖልኛል ማለት ነው። ከዛ እዚህ ላይ ምን አደርጋለሁ? የፈላ ውሃ አደርግበታለሁኝ። ውሃውን አፍልቼ ከላይ ጨመርኩበት ማለት ነው። ከዛ በኋላ እንደምታዩት እንደዚህ ይሆናል። በቃ አሁን ዛሬ ሞላ አድርጌዋለሁ፣ ምክንያቱም ሰውም ስለሚኖር ያው ሾርባ ስለሚወዱ ማለት ነው። ከዛ ውሃው ፈላልኝ። ይሄ oats ነው የማደርግበት ከላይ፣ ሾፋን የምንለው ማለት ነው። እንደዚህ አድርጌ የሚበቃንን መጠን አደርጋለሁኝ። በጣም ከበዛ ሾርባው በጣም ይወፍርና ሾርባም አይመስልም። ስለዚህ ሊጥ ነው የሚሆነው። ስለዚህ እኔ አሁን 4 ማንኪያ ነው እንደዚህ ውሃውን ሙልት አድርጌ ግን 4 ማንኪያ oats ነው የተጠቀምኩት ማለት ነው። ከዛ እሳቱን ቀንሼ እንደዚህ አርጌ ገርበብ አርጌ ከድኜ እተወዋለሁኝ ማለት ነው። እንትን እንዲል ቀስ ብሎ ነው የሚበስለው። እዚህ ጋር ደግሞ መንዲ ላልኳችሁ ዶሮ አዘጋጅቻለሁኝ። ዘፍዝፌው ነው ወይ ውሃ ፈሰሰብኝ። ሩዙን አጥቤ ዘፍዝፌ ያለሁኝ። ያንን ደግሞ ሎሚ አርጌበት ነው ዶሮውን ማለት ነው። ከዛ እንደምታዩት የወላችሁ ሾርባዬ ቀስ እያለ እየበሰለ ነው፣ ወደ ዳቱ ወርዷል ማለት ነው። እዚህ ጋር ደግሞ ለመንዲ የሚሆነኝን ሽንኩርት ጥጃለሁ። እኔ ምግብ ስሰራ ቀለል ባለ ዘዴ ነው የምሰራው። እንደዚህ የሚያደክመኝ ምናምን ነገር አልፈልግም። እና እንደዚህ ጨው አደረግኩበት ትንሽዬ። ከዛ ደግሞ ከላይ ትንሽዬ ዘይት አደረግኩበት።
ማለት ነው። በእንደዚህ አይነት መንገድ አሰራር መችቡስም እሰራለሁ፣ የእነሱን መችቡስ ማለት ነው። መንዲም እሰራለሁኝ እንደዚሁ አይነት አሰራር አድርጌ ማለት ነው። ምክንያቱም የሚቀለኝን አሰራር ነው የምሰራው እኔ። እና ሁሌም የምጠቀመው ይሄ ቅቤ አለ። ምግብ በጣም ነው የሚያጣፍጠው እና የገበታ ቅቤ ነው አይደለ የምንለው እኛ ኢትዮጵያ የገበታ ቅቤ መሰለኝ የምንለው። እና ዘይትም ስላደረኩበት አንድ ማንኪያ ብቻ አድርጌ በቃ እንደዚህ አድርጌ ሽንኩርቴን ደግሞ እስኪ ቁላላልኝ ድረስ ከድኜ ተዋለው። ተመልሼ ስመጣ እንግዲህ እንደምታዩት ጠበስ ብሎልኛል ሽንኩርቴ ማለት ነው። ከዛ ነጭ ሽንኩርት፣ ዝንጅብል እና ፍልፍል የሚያቃጥለውን ቃሪያ ማለት ነው። እንደዚህ አድርጌ ጎረድ ጎረድ አድርጌ ነው ነጭ ሽንኩርቱን የከተፍኩት። ምክንያቱም በኋላ ውሃውን ስለማጠለው ለሩዝ ውሃውን አጥልዬ ነው የምጠቀመው። እነዚህ እንዳለ ዳር ይወጣሉ ማለት ነው እና ችግር የለውም። እንደዚህ አድርጌ ደግሞ ይሄንን ትንሽ ጠበስ እንዲል እተወዋለሁኝ ማለት ነው። ከዛ እንደምታዩት ተመልሼ ስመጣ ጥብስ ብሎልኛል። ከዚህ በላይ ከቆየ ስለሚያርብኝ ቀልቶልኛል። ስለዚህ እነዚህን بهارات አደርጋለሁ ቅመሞቹ ማለት ነው። እንደምታዩቸው ይታወቃሉ። ቁርንፍድ፣ ገርፋ፣ የባህር ዛፍ ቅጠል እና የደረቀ ሎሚ ነው ይሄ። ብዙ ለመንዲ ያው እኔ የምሰራው እንትን بهارات ብዙ አልጠቀምም፣ ቅመም ማለት ነው ብዙ አልጠቀምም። መንዲ ሲሆን ማለት ነው። መችቡስ ሲሆን ግን እጠቀማለሁኝ። እዛ እንደዚህ አርጌ ዶሮውን አጥቤዋለሁ። በሎሚ ዘፍዝፌው ነበረ እስከ አሁን የቆየሁት። በደንብ አጥቤ አምጥቼ ብረት ድስት ውስጥ አድርጌ እንደዚህ አገለባብጠዋለሁኝ ማለት ነው። ብዙ ለማዋሃድ አልተመቸኝም፣ ብረት ድስቱ ከስር ጠበብ ብሎ ማለት ነው። እና እንደዚህ አርጌ ትንሽዬ ነው የምተወው፣ ቅመም እስካመጣ ድረስ ነው። እንደምታዩት ይህንን ቅመሞች አመጣሁኝ። ሄል ነው በዛ ያለው ሄል ነው። فلفل أسود፣ ማጂ እና color ምን እንደሆነ ስሙ አላውቀውም። ብቻ የ color የሚሰጠን እንትን ነው እና በኋላ ላይ ያሳያችኋለሁኝ። እሱን አድርጌ በቃ ከዚህ ውጭ ምንም ነገር ለመንዲ ስሰራ መንዲ ምንም ነገር አልጠቀምም። ከዛ እንደዚህ አድርጌ እቺን ደብለቅ ደብለቅ ካረኩ በኋላ ዶሮ እንዲዳረስ ያክል ነው የሞከርኩት። ከላይ ወዲያው ማለት ነው የፈላ ውሃ ነው የማደርግበት። በቃ ምንም ስለማይፈልግ ማለት ነው፣ ብቻውን እሳት መመታት አይፈልግም። ስለዚህ የፈላ ውሃ አደረግኩበት። በቃ ከዚህ በላይ ምንም አይፈልግም። ከዛ ከድኜ ዶሮ እስኪበስልልኝ ድረስ እተወዋለሁኝ፣ ጨውን አስተካክዬ። ከዛ ወደ ሾርባችን ስንመለስ ከሾርባው ላይ አሁን ይሄንን እጠቀማለሁኝ ማለት ነው። በወተት በጥብጬ ይሄ ተዘጋጅቶ የሚሸጠው ሾርባ የለም፣ የተዘጋጀው ሾርባ የብሮክሊ፣ ይህ የብሮክሊ ነው አሁን የተጠቀምኩት። የ mushroom ም መጠቀም ይቻላል። እና ይሄንን አድርጌ ከዛ ወተት በብርጭቆ ሰፍሮ ማድረግ ይቻላል። እኔ ግን ዝም ብዬ በግምት ነው የማደርገው። ከዛ እንደዚህ አድርጌ ይሄ ወተቱን ማለት ነው የምግብ ወተት። ከዛ ይሄን መታ መታ አደርግና ወስጄ ብረት ድስቱ የውላችሁ እንግዲህ ተንተክትኮ ወርዷል በጣም ማለት ነው። ከዛ ይሄንን ከላይ አደርግበታለሁኝ። በጣም ነው የሚጣፍጠው፣ በጣም ነው የሚወዱት እነሱም ማለት ነው። እዛ እንደምታዩት ሆነ ማለት ነው። ለዚህ ሾርባ أبيض የሚሉት ነጭ ስለሆነ ነው። እዛ እንደዚህ ሆነ። ከዛ ይሄ ደግሞ እሳት ይፈልጋል፣ የተወሰነ እሳት መመታት አለበት እና እንደዚህ አድርገን እንተወዋለን ማለት ነው። ወደ ሩዛችን ስንመለስ፣ ወደ ስጋችን፣ ወደ ዶሮአችን ማለት ነው፣ ይቅርታ። ይኸውላችሁ እንግዲህ ዶሮ በጣም ነው የበሰለብኝ እና ምን አድርገዋለሁኝ አንስቼ እዚህ ላይ አደርገዋለሁ ማለት ነው። ምክንያቱም فرن ውስጥ ስለማስገባው ስለሚጠበስ እዚህ ላይ አድርግ። እንደምታዩት ያያችሁት በስሏል በጣም እና ችግር የለውም ግን አሪፍ ነው። ከዛ እንደዚህ ካረኩ በኋላ እዛው ብረት ድስቱ ላይ ሩዜን ገለበጥኩኝ ማለት ነው። አሁን ወደ ሩዛችን ገብተናል። ሰዓታችን እየደረሰ ነው፣ ማፍጠሪያ ሰዓታችን። ስለዚህ ከዛ ሩዜን እንደዚህ ካረኩ በኋላ ምን አደርገዋለሁኝ? ያን ያጠነፈፍኩትን የዶሮውን ውሃ ነው የምጠቀመው። ሌላ ምንም ነገር አልጠቀምም። ያጠነፈፍኩት የዶሮ ውሃ ነው።
ይሄ እንደዚህ አድርጌ ሩዙ ላይ ያደረግኩኝ ማለት ነው። ከዛ ገልበጥ ገልበጥ እናደርግና ሩዝ ያው ብዙም አይማሰልም፣ ምክንያቱም ይፈራርሳል የሆነ ፍርክስክስ ስለሚል። ስለዚህ እንደዚህ አድርጌ አስቀመጥኩት፣ ከድኖ አለውኝ እስኪፈላ ድረስ። ደግሞ ዶሯችን ይሄን ይመስላል። ከዛ ያንን color ያልኳችሁ ይሄንን ነው። እኔ ይሄ ዘይት ዘይቱን ነው ከላይ ያደረኩበት። ዘይትም ማድረግ ይቻላል፣ ግን ዘይት ዘይቱን ከላይ ዝም ብዬ ቀባ ቀባ አድርገዋለሁ። በኋላ ድርቅ እንዳይል ማለት ነው፣ እሳት ፍሩን ውስጥ እንትን ሲለው። ይሄ ነው color ያልኳችሁ ልላችሁ ፈልጌ ነው እኔ የምጠቀመው color ያልኳችሁ ማለት ነው። በቢጫም አለ ቀላ የሚያደርግ አላያችሁት? እንደዚህ ይሆናል ማለት ነው። በጣም ነው የሚያምረው። ከዛ ፍሩናችን ውስጥ አስገብተን ወደ ሩዛችን ስንመለስ ሩዙ ደግሞ ውሃውን መጠጥ አድርጓል ማለት ነው። Color ኡ እንደምታዩት ነው የሚሆነው። ከዛ ያንን color ከላይ ዝም ብዬ እነሰንስበታለሁኝ ማለት ነው። ራሱን ዶሮ ላይ ያደረኩትን color እንደዚህ አርጌ ነስንሼ ከዛ በጋስቲር እፍን እናደርገውና በሙቀቱ ራሱ እንዲበስል እናደርገዋለን። እና ያው ምንም ጭሱ ወደ ውጭ መውጣት ስለሌለበት እዛው እፍን ብሎ መብሰል ስላለበት ያው ግዴታ እፍን እናደርገዋለን በደንብ እንደዚህ አድርገን ማለት ነው። ከዛ ዶሯችን ደግሞ እንደምታዩት ፍሮን ውስጥ እንደዚህ አድርጌ አስገብቼዋለሁ ማለት ነው፣ ከላይ እንዲቀላ። ሩዛችን ደግሞ የውላችሁ እየበሰለ ነው፣ ግን ትንሽ ይቀረዋልና እና ድጋሜ ክድን አድርጌ መልሼ እንትን ብየው ነበረ። ምክንያቱም ሳየው ትንሽዬ ይቀረዋል። እንደዚህ አድርጌ ፍን አድርጌ መልሼ ከድኜ ትንሽ አቆይቼዋለሁኝና ከዛ እንግዲህ ወደ ሾርባችን ስንመለስ ሾርባውን አጥፍቼው ነበረ፣ በቅቶት ማለት ነው፣ በስሎ እንደዚህ ሆኖልኝ። ከዛ ይሄንን cooking cream አደርግበታለሁኝ ከላይ፣ ግዴታ ትንሽዬ ያስፈልገዋል። እንደዚህ አድርጌ እሳቱን ከታች እንትን ብዬ ይሄ 5 ደቂቃ ብቻ ነው የሚፈልገውና አሁን ማፍጠሪያቸው እየደረሰ ስለነበረ ከዛ ለማሞቅ ጥጄ ነው የማደርገው ማለት ነው። ከዛ ደግሞ ጉዝበራ ነው፣ የተከተፈ ጉዝበራ ከላይ ያደርግበታለሁኝ። በቃ ይሄ አሁን 5 ደቂቃ ከፈላ በኋላ ከዛ እናወጣዋለን ማለት ነው። ሾርባው እንግዲህ እንደምታዩት ነው የሆነው። በጣም ነው ጣዕሙ ራሱ በጣም ነው የሚጣፍጠው። የመጀመሪያ ቀን ረመዳን የሰራሁት ሾርባ ይህን ይመስላል። ከዛ ወደ ሩዛችን ተመለስን። እንግዲህ ይበቃዋል። ከዚህ በላይ መቼም መቆየት የለበትም። እንግዲህ እንደምታዩት ሆኗል። ዶሯችንም ጥብስ ብሏል። ከዛ ዶሮውን ከላይ ያደርግና ሩዝ መንዲ አይደለ የምንሰራው። ስለዚህ ግዴታ ምንድነው ጭስ ማጨስ አለብን ውስጥ ማለት ነው። ጭስ ማጨስ ስላለብን ስለዚህ ከፈት ከፈት እናድርግና እኔ ቀድሜ እንትን አዘጋጅቻለሁ። ምንድነው ስሙ? ጭስ ፈሃም ከሰል ማለት ነው። ከሰል አያይዤ አዘጋጅቻለሁኝ። እንደዚህ አድርጌ በስኒ ውስጥ አድርጌ ማለት ነው። እና ያው ቅቤ ነው መሆን ያለበት። ዘይት ብታረጉት እኔ እንጃ ብቻ እኔ ቅቤ ነው የምጠቀመው እና ቅቤ ነው ሲደረግ የማየው ቅቤ ነው። እና ከከሰሉ ላይ ቅቤ እንደዚህ አድርገን ጠብ እናረግበትና ከዛ እፍን እናረገዋለን ድጋሚ እንዳይወጣ ማለት ነው። ጭሱ እንዳይወጣ አድርገን እፍን እናደርገዋለን። ትንሽዬ የተወሰነች ደቂቃ እንደዚህ አድርጌ እተዋለሁኝ ማለት ነው። እንግዲህ ሾርባችንም ደረሰ፣ ማፍጠሪያውም ሰዓቱ ደረሰ እና አዛን ሊያደርግ ስለነበረ ቸኩዬ ግልብጥ ነው ያደረኩት። በማንኪያ ለማድረግ ቸኩለን ማለት ነው። ማፍጠሪያ ሰዓታቸው ደርሶ ነበር እና እንደዚህ አድርጌ እንዳለ አደረኩላቸው። አንድ ሀራራ ሆነላቸው ማለት ነው። በቃ ይበቃቸዋል ዛሬ። ከዛ ሩዛችንም ደረሰ እላችኋለሁኝ። ሩዛችን ደግሞ እስኪ እንየው። Wow ጭሱ አያችሁት? በቃ እንዳለ እፍን ስለሚያደርገው ሽታው ጋር በጣም ነው የሚጣፍጠው ይሄ ምግብ ማለት ነው። በቃ አንደኛ እኔ በጣም ነው የምወደው በነገራችን ላይ። እና በጣም ቸኩዬ ስለነበረ በቃ ሰዓቱ ደርሶብኝ ስለነበረ እንደዚህ አድርጌ እንግዲህ ሩዙ ደግሞ እንደምታዩት ሆነ ማለት ነው።
እና ስራዬን ከወደዳችሁት like አድርጉልኝ፣ subscribe፣ comment ም አድርጉ፣ share አድርጉ። የምትከታተሉኝ ሰዎች በጣም ነው የማመሰግናችሁ። ከዛ ያው ሀሾ ይወዳሉ ታውቃላችሁ እነሱ። እንደዚህ አድርገን የተጠበሰ ሽንኩርት ምናምን ምናምን ያው።